عليه وسلم ረሱል እንዲህ አሉ፣ لا ينكح الزاني المجلود إلا مثله رواه أحمد وأبو داود ورجاله ثقات። ምን አሉ? لا ينكح الزاني ዚና የፈጸመ ወንድ እኮ አያገባም። المجلود ዚና በመስራቱም የተገረፈ የሆነ ወንድ አያገባም። إلا مثله የራሱን አምሳያ ቢሆን እንጂ። ይሄ ማለት ጌታችን ተባረከ ወተዓላ ሱረቱ ኑር ላይ ያስቀመጠውን الزاني لا ينكح إلا زانية أو مشركة ያለውን ዛኒ የሆነ ዚናን የፈጸመ የሆነ ያመነዘረ የሆነ ወንድ لا ينكح አያገባም إلا زانية ዚናን ፈጻሚን ሴት እንጂ أو مشركة ወይም የምታጋራን ሴት ቢሆን እንጂ። እንደዚሁም والزانية ሴትም ዚናን የምትፈጽም لا ينكحها እሷን አያገባትም إلا زان ዝሙተኛ ወንድ እንጂ አያገባትም። أو مشرك ወይም ሽርክ ላይ ያለ ወንድ ቢሆን እንጂ አያገባትም። وحرم ذلك على المؤمنين ይህ ዚና የሚባለው ነገር በአማንያኖች ላይ እርም ተደርጓል ይላል። ይሄ لا ينكح الزاني المجلود إلا مثله ሲባል አሁን የተገረፈ የሆነ ባሪያ የእሱን አምሳያ እንጂ አያገባም ሲባል ዚና ሰርቶ ከተገረፈ አንድ ሰው ኒካህ የሚደረግለት ከሆነ እንደሱ አምሳያ ነው ማግባት ያለበት። ከዚያ ውጭ ሙእሚን ሙእሚናህ ማግባት የለበትም ማለት አይደለም። የሐዲሱ ጭብጥ ሐሳብ ይሄ ሳይሆን የሐዲሱ ጭብጥ ሐሳብ ቅድም እንዳልኳችሁ የቁርአን አያውን እያብራራ ነው። ምንድነው የሚለው? ዚናን የሚፈጽም ወንድ የሚያገባው ዚናን ፈጻሚ ነው። ይሄ ምን ማለት ነው? ዚናን ተጸየፉት ነው። ዚና ብዙ ጉዳት አለው። ከዛ ጉዳት መካከል ጉዳቱ ለሁለት ነው የሚከፈለው። በአኼራ የሚያጋጥመው ጉዳት አለ፣ በዱንያ የሚያጋጥመው ጉዳት አለ። ከዚያ መካከል በዱንያ ከሚያጋጥመው ጉዳት መካከል አንዱ ዚናን የሚፈጽም አካል የሚያገባው አካልም ወይም የሷ ዚና ፈጻሚዋ የምታገባው አካል ዝሙተኛ ነው። ዝሙተኛ ካልሆነ ደግሞ ሙሽሪክ ነው የሚያገቡት። ይሄ አንዱ ቅጣት ነው ዚና የሚፈጽም። ሌላው ዚና የሚፈጽም ሰው የሚያገኘው ጉዳት ለምሳሌ አንድ ወንድ የሆነችን ሴት ቢገናኝ ዚና ቢፈጽም አላህ በምንድን ነው የሚቀጣው? በሱ ቤተሰብ ይቀጣዋል፣ ወይ በልጁ ልጁ ዝሙተኛ ትሆናለች፣ ወይ እህቱ ዝሙተኛ ትሆናለች። ምክንያቱም አንድ ወንድ እህቱ ዝሙት ስትፈጽም ልጁ ዝሙት ስትፈጽም ማየት ከዚህ በላይ ለሱ ቅጣት የለም አይደል? በጣም ነው የሚጸየፈው። እሱ ግን የሚጠላውን ነገር ሌላ ሰው ጋር እያደረገ ነው። ለዛ ይቀጣዋል። ኢማሙ ሻፊዒ ሽዕራቸው ላይ ወይም ግጥማቸው ላይ እንዳሉት ማለት ነው። አንተ የሆነችን ሴት ዚና ብትፈጽም ምናልባት ካለምንም ክፍያ ቤትህ መጥቶ የሆነ አካል በአንተ እህት ላይ ወይ በአንተ ልጅ ላይ ዚና ይፈጽምባታል አሉ። ዚና አሉ ደይን ነው አሉ፣ እዳ ነው አሉ፣ ትከፍለዋለህ። ዛሬ ባይሆን ነገ ስትወልድ ትከፍለዋለህ አሉ። ስለዚህ ዚና በዱንያ ላይ የሚያጋጥመን እንኳን ቀለል ቀለል ያሉ የምንላቸው ነገሮች አሉ፣ ግን ከባድ ናቸው። በአኼራ ከላይ ጠባብ ሆኖ ውስጡ ግን በጣም ሆኖ በሰፋ በሆነ ዕቃ ውስጥ ይታመጋሉ ዚናን የሚፈጽሙ ሰዎች። ረሱል عليه الصلاة والسلام ጅብሪል ጋር እየተጓዝኩ ባለሁበት ሰዓት ተመለከትኩኝ አሉ። ሰዎች አፉ ጠቦ ከታች ደግሞ ሆዱ በጣም የሰፋ በሆነ ዕቃ ውስጥ ይንጫጫሉ። ከዚህ ዕቃ ስር ደግሞ ከጎንና ከስር እሳት ይለበልበዋል። ከውስጥ ሰዎች አሉ፣ እየነደዱ ነው ሰዎች እንዳይወጡ አፉ ጠባብ ነው፣ እዛው እንዳይቀመጡ ግሉ አሉ። በጣም በዚህ መልኩ ይቀጣሉ። እነማን ናቸው አንተ ጅብሪል ሆይ ስላቸው ስለው ለጅብሪል እነዚህማ የወንድና የሴት ዝሙት ፈጻሚዎች ናቸው አሉኝ አሉ። ስለዚህ በአኼራ ላይ ደግሞ እንደዚህ አይነት አስቀያሚ የሆነ ቅጣት አለው ማለት ነው ዚናን የሚሰራ። ዚና ደግሞ የሚጀምረው ከአይን ነው፣ ከመጨበጥ ነው፣ ከመመልከት ነው፣ በስልክ ከማውራት ነው ይላሉ ዑለሞች። ስለዚህ አንድ ሰው ዚና የሚሰራ ከሆነ አምሳያውን ነው የሚያገባው፣ ቢጤውን ማለት ነው። ለምን አልኸቢሳቱ ሊልኸቢሲን ቆሻሾች ለቆሻሾች ነው የሚሆነው። የሴት ቆሻሾች ለወንድ ቆሻሾች፣ የወንድ ቆሻሾች ለሴት ቆሻሾች ነው የሚሆነው። የሴት ንጹሆች ለወንድ ንጹሃኖች ነው የሚሆኑት። እንደዚሁም ደግሞ የወንድ ንጹሃኖችም ለሴት ንጹሃኖች ነው የሚሆኑት። ከዚህ ውጭ ወለም ዘለም የለም ማለት ነው። መርሐባ።